እና ስለዚህ ቃል በማቴዎስ ወንጌል ምዕራፍ 6 ቁጥር 10 ላይ፣ እንደገና ሉቃስ 11 ላይ ይሄ ቃል ተጠቅሷል። እና specially ሉቃስ 11 ላይ ሄዳችሁ ይሄንን ቃል ስታነቡ ኢየሱስ ክርስቶስ የተናገረበትን context ስንመለከት ጌታ ኢየሱስ ይሄንን ቃል ወይም ይሄን ጸሎት የሰጣቸው ለሐዋርያቶቹ ነው። ሐዋርያቶቹ መጡና ዮሐንስ ደቀ መዛሙርቱን መጸለይ እንዳስተማራቸው እኛም እንዴት እንድንጸልይ አስተምረን ብለው በጠየቁት ጊዜ ጌታ ኢየሱስ ክርስቶስ ስትጸልዩ እንደዚህ በሉ አላቸውና የጌታችን ጸሎት ብለን የምንጠራውን ያንን ጸሎት ሰጣቸውና በዛ ጸሎት ውስጥ መንግስትህ ትምጣ የሚል ቃል አለ። እግዚአብሔር የተባረከ ይሁን። አሜን። ይሄ ጸሎት ነው። እግዚአብሔር ይባረክ። የተወለደውም ይሄ ሐሳቡ ራሱ ጌታ ኢየሱስ ሲያስተምራቸው ሐሳቡ እንኳ የተወለደው ከጌታ የመጣው በቃ ለጸሎት ካለ ናፍቆት ውስጥ ነው። እግዚአብሔር ይባረክ። ለጸሎት ካለ ረሃብ ውስጥ ነው። ለጸሎት ካለ ጥማት ውስጥ ነው። እግዚአብሔር የተባረከ ይሁን። እነዚህ ሰዎች ለጸሎት በጣም ረሃብ ነበራቸው። አስተምረን ብለው ወደ ኢየሱስ ክርስቶስ መጡ። ጌታ ይባረክ። አሜን። ደቀ መዛሙርቶቹን ስናያቸው ሕይወታቸው ከጌታ ሁልጊዜ ለመማር የተዘጋጀ teachable የሆነ heart ነበራቸው። እግዚአብሔር ይመስገን። አሜን። ለዛ ነው በሁሉ አጋጣሚ ያልገባቸው ነገር ካለ ኢየሱስ ብቻውን ሲሆን ይጠብቁትና ወደ እሱ ዘወር ብለው ጌታ ሆይ ይህ ምንድን ነው? ምን ማለት ነው? እያሉ ይጠይቁት ነበር። እግዚአብሔር ይባረክ። ለእንደነዚህ አይነት ሰዎች ይኸውላችሁ እግዚአብሔር ልቡ ክፍት ነው። ጌታ ይባረክ። ሊሰሙት ወደ ተዘጋጁ ሰዎች እግዚአብሔር ይባረክ። የእግዚአብሔር ችግር ዛሬ ምን መሰላችሁ? We are busy በራሳችን በብዙ በህይወታችን ጉዳይ ላይ busy ነን። እግዚአብሔርን ለመስማት ጌታ ሆይ እስቲ ድምፅህን መስማት እፈልጋለሁ ብለን ወደ እሱ በጽሞና የምንቀርብበት ጊዜ የለንም። ስለዚህ እግዚአብሔር አይናገረንም። ገብቷችኋል? ልባቸውን ግን ወደ እሱ ለሚመልሱ እግዚአብሔር ምን ያደርጋል ይላል መጽሐፍ ቅዱስ፣ ይናገራል። እግዚአብሔር ይባረክ። አሜን። ስለዚህ ስለ እግዚአብሔር መንግስት ስናይ ምንድን ነው ያለው? ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ያስተማረው አንድ ትምህርት ብቻ ነበር። ሌላ ትምህርት አላስተማረም። ኢየሱስ ያስተማረው፣ የሰበከው፣ በየመንደሩ፣ በየገጠሩ፣ በየቤቱ እየዞረ ይናገር የነበረው ስለ መንግስቱ ነው። እግዚአብሔር ይባረክ። ስለ እግዚአብሔር መንግስት ነበር ሲናገር የነበረው። ፈውሱ፣ ጸሎቱ፣ ተአምራቱ በእግዚአብሔር መንግስት ዙሪያ ያተኮረ ነበር። እግዚአብሔር ይባረክ። አጋንንት ያስወጣና ዛሬ አጋንንትን ሳስወጣ ያያችሁኝ በእግዚአብሔር ጣት ነው፣ በእግዚአብሔር ጣት ደግሞ አጋንንትን የማስወጣ ከሆንኩ የእግዚአብሔር መንግስት ወደ እናንተ ቀርባለች ይላቸው ነበር። እግዚአብሔር ይባረክ። አሜን። ምልክቱ አጋንንትን እንኳን ሳስወጣ ይሄ ምልክቱ የእግዚአብሔር መንግስት በዚህ መሆኗ ነው። እግዚአብሔር ይባረክ። አሜን እያለ ይናገራቸው ነበር። ስለዚህ ባለፈው ሳምንት መልእክቱ፣ ተልእኮው፣ ጥማቱ፣ ዓላማው የእግዚአብሔር መንግስት እንደነበር ተመልክተናል። ጌታ ይባረክ። ስለ መጥምቁ ዮሐንስ ትንሽ ተመለከትን። የተመለከትነው ደግሞ ዮሐንስ ከክርስቶስ ኢየሱስ በፊት እንዴት እንደመጣና መንገድ ያስተካክል እንደነበር፣ ሊመጣ ላለው ክብር መንገድ ያስተካክል፣ መንገድ ይጠርግ እንደነበር ተመልክተናል። የዮሐንስ ስብከት ምን ነበር? የእግዚአብሔር መንግስት ቀርባለችና ምን አድርጉ? ንስሐ ግቡ። ጌታ ኢየሱስ ክርስቶስ ደግሞ መጣና እነኋት የእግዚአብሔር መንግስት በየት ነች አለ? በመካከላችሁ ነች። እግዚአብሔር ይባረክ። ስለዚህ የእግዚአብሔር መንግስት ገና ስንሞት ወይ ደግሞ ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ የምንገባበትን የምናገኘው ሳይሆን የእግዚአብሔር መንግስት አሁን እዚህ አለች። እግዚአብሔር ይባረክ። በመካከላችን ነች። አሜን። ስለዚህ ከዛ ደግሞ ያየነው በጊዜው የነበሩ የሃይማኖት ሰዎች እነ ፈሪሳውያን፣ ሰዱቃውያን ብዙ የሃይማኖት ክፍሎች ነበሩና እነዛ ሰዎች እንዴት የእግዚአብሔር መንግስት miss አድርገውት እንደነበር መጽሐፍ ቅዱስ እጃቸው ላይ አለ። ህዝቡን ያስተምራሉ። ለህዝቡ ብዙ የሚሉት የሚያካፍሉት መንፈሳዊ ነገር አላቸው። ግን የእግዚአብሔር መንግስት ነገር miss አድርገውታል። ኒቆዲሞስ የተባለውን ሰው እንኳን በዮሐንስ 3 ላይ ስትመለከቱት ወደ ኢየሱስ መጥቶ ኢየሱስ ወደ እግዚአብሔር መንግስት ለመግባት አንተ ዳግመኛ መወለድ ያስፈልግሃል ሲባል ተደናበረ እና ተደናገጠ። ኢየሱስ ምን አለው? አንተ የእስራኤል መምህር ስትሆን ይህን አታውቅም አለው። አያችሁ፣ ያስተምራል፣ ግን ወደ እግዚአብሔር መንግስት እንዴት እንደሚገባ ግን አያውቅም። ስለዚህ የሚያስተምራቸው ሰዎች ሁሉ ልክ እንደሱ ምን የሆኑ ናቸው? የተደናበሩ ናቸው። ገብቷችኋል? እና እነዚህን ሰዎች ኢየሱስ ሲናገራቸው ምን አላቸው? ወይ አትገቡም አላቸው፣ ወይ ደግሞ የሚገቡትንም ምን አድርጋችኋል አላቸው፣ ከልክላችኋል አላቸው። አያችሁ፣ አትገቡም ወደ እግዚአብሔር መንግስት። ሀሳቡ አይገባችሁም የእግዚአብሔር መንግስት ነገር። እናንተም ደግሞ ሊገቡ የሚፈልጉትን ሰዎች ምን አድርጋችኋቸዋል? ከልክላችኋል። ስለዚህ እናንተን ወደ እግዚአብሔር መንግስት በመግባት እነ የሚያመነዝሩ ሰዎች፣ አመንዝራ ሰዎች፣ ቀራጮች ሰዎች ምን ያደርጓቸዋል? ይቀድሟቸዋል። ትዝ ይላችኋል? ያቺ በሰፈር ጥሩ ስም ያልነበራት አመንዝራ የነበረች ሴት ኢየሱስ ክርስቶስ በአንድ ፈሪሳዊ ቤት ተጋብዞ እየበሉ እየጠጡ ደስ እያላቸው ኢየሱስን ይዘው ያቺ ሴት ገባች እና ሽቶዋን ሰበረችው። እያለቀሰች በእንባዋ በቃ የኢየሱስን እግር ታብስ ነበር፣ በጸጉሯ ታብስ ነበረ። ግን አንዳቸውም አልገባቸውም። እዛ ውስጥ ያንጎራጉሩ ጀመር፣ በእሷ ላይ ይጠቋቆሙባት ጀመር። ይቺ ማነች? ለምንድን ነው ወደዚህ የመጣችው? እያሉ እነሱ ያንጎራጎሩ፣ እሷ ግን ምህረቷን ላፍ አድርጋ ሄደች። እግዚአብሔር ይባረክ። አሜን። እነሱ ግን ቁጭ ብለው ኢየሱስን ከበውታል። ምንም የሆነላቸው ነገር የለም። ስለዚህ ትልቁ ነገር ምን መሰላችሁ? የእግዚአብሔር መንግስት፣ የእግዚአብሔር ጉዳይ በእግዚአብሔር ቤት ውስጥ ያለን ቆይታ አይደለም። የምናውቀው ብዙ ጥቅስ አይደለም። ገብቷችኋል? የእግዚአብሔርን ልብ የመካፈል ጉዳይ ነው ሚስጥሩ። እግዚአብሔር ይባረክ። አሜን። ስለዚህ በዚህ ሁኔታ ላይ ነው ስንመለከት የነበረው last week። ደብተሮች አሉ። እስቲ ደብተሮቻችንን ይዘን የመጣን፣ ቤት ያላስቀመጥን ሰዎች እስቲ ጌታ ይባረክ። አዘጋጅተን እንደዚህ ነው እየተማርን ያለ ነው። Last week 30 አዘጋጅተን ነበር። የለም አልበቃ። እስቲ ያልደረሰን ሰዎች ካለን በኋላ ላይ ለፓስተር አብነት ወይም ደግሞ ለአማን ስማችሁን ብትሰጡት print አድርገን አዘጋጅተን እናመጣለን። ምንድን ነው የምናደርገው? በዚህ ውስጥ note ኦች ሲኖሩን add እያደረግን፣ የምንሰብካቸውን ነገሮች ሁሉ እዛ ውስጥ add እያደረግን አብረን እንግዲህ ተማሪዎች ነው የምንሆነው ተባብለናል። እግዚአብሔር ይባረክ። አሜን አሜን። አይሰማም? ጌታ ይባረክ። እና ለዛሬ ግን share መደራረግ እንችላለን። ሁላችንም እስቲ መጽሐፍ ቅዱሳችንን በማቴዎስ ወንጌል ምዕራፍ 6 ላይ ቁጥር 25 እስከ 33 አብረን እንመለከታለን። የማቴዎስ ወንጌል ምዕራፍ 5 ቁጥር 33 ላይ። ከቁጥር 25 ጀምሮ ነው የምናነበው። ክፍሉን ማቴዎስ 6 ላይ ነው፣ ይቅርታ። ከቁጥር 25 ጀምሮ፣ ማቴዎስ 6 ከቁጥር 25 ጀምሮ እና እነሱ እዛ ላይ የተጻፈውን የእግዚአብሔርን ሀሳብ፣ የእግዚአብሔርን ቃል እንካፈላለን። እንደዚህ ይላል። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። እግዚአብሔር ይባረክ። አሜን። እስቲ አትጨነቁ የሚለውን አስምሩበት። እግዚአብሔር ይመስገን። ምን አትበሉ ይላል መጽሐፍ ቅዱስ? እስቲ ድገሙት። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነት ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁ ይመግባቸዋል። ማን ነው የሚመግባቸው? ማ? የሰማዩ አባታችሁ። እግዚአብሔር ይባረክ። አባታቸው አይልም። የሰማዩ አባታችሁ፣ የእናንተ አባት ምን ያደርጋቸዋል? ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለ ምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳን በክብሩ ከነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ፣ እግዚአብሔር ይባረክ።
አሁንም ማን ነው አበባውን የሚያለብሰው እንደዛ አድርጎ? እግዚአብሔር። እግዚአብሔር ይባረክ። ዛሬ ታይቶ የሚጠፋውን ነገር ነገ ደግሞ የሚጠፋውን እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። እንደገና ደግማችሁ አስምሩበት፣ አትጨነቁ። ይህንንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ምን ያደርጋልና? ያውቃልና። እየተከተላችሁ ነው። ይህንን ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ምን ያደርጋል? በደንብ ያውቃልና። እግዚአብሔር ይባረክ። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ምን ያደርግላችኋል? ይጨመርላችኋል። እግዚአብሔር ይባረክ። አሜን። እግዚአብሔር ይባረክ። ዛሬ የምንመለከተው ከእግዚአብሔር ቃል ላይ ስለ እግዚአብሔር ቅድሚያ ነው። የእግዚአብሔር ቅድሚያ ወይም የእግዚአብሔር priority በሚል ሀሳብ ነው የምንመለከተው። ስለ እግዚአብሔር priority ወይም ስለ እግዚአብሔር ቅድሚያ። እግዚአብሔር ይባረክ። በሕይወት ውስጥ በምድር ላይ ስንኖር በተሳካ ሕይወት ውስጥ ለመመላለስ የሚያስፈልገን ነገር ቢኖር priority ን ማወቅ ነው። Simple life የሚኖሩ ሰዎች life ኣቸውን prioritize ማድረግ የሚችሉ ሰዎች ናቸው። እና በጣም ትልቅ skill ነው ህይወትን የሚቀድሙ ነገሮችን መቅደም፣ ትልቅ importance ያላቸውን ነገሮች ከፊት እያስቀመጠ the least የሆኑትን ነገሮች ደግሞ ከኋላ እያስቀመጡ መኖር። እዚህ ሀገር ላይ ስራ ለመግባት እንትን ስትሉ፣ interview ስትደረጉ፣ specially እኔ በምሰራው ስራ ላይ ትልቅ አንዱ የሚጠየቀው ስራ ምንድን ነው? አንዱ የሚጠየቀው skill prioritize ማድረግ ነው። ነገሮች እንዴት ነው ከ urgent ከሆኑ ነገሮች እና ደግሞ less urgent የሆኑትን ነገሮች እንዴት ነው prioritize የምታደርጉት? እና አንዳንዴ ወደ scenario ያመጡላችሁና የተወሰኑ ምሳሌዎችን ያመጡላችሁና ሶስትና አራት እስቲ የምታስቀድሙ የቱን ነው ትባላላችሁና የምታስቀድሙትን ነገር ታስቀምጣላችሁ። በዛ score ያደርጓችኋል። እና የሰው ህይወት የተሳካ እንዲሆን፣ simple እንዲሆን ካስፈለገ ሰዎች መቅደም ያለበትን ነገር ምን ማድረግ መቻል አለባቸው? ማስቀደም መቻል አለባቸው። እና ቅድሚያ ማለት ምን ማለት ነው? ቅድሚያ የሚባለው ነገር ዋና ነገር ማለት ነው። የመጀመሪያ ትልቅ importance ለምትሰጡት ነገር ነው መጀመሪያ list ኣችሁ ላይ የምትጽፉት ነገር። የመጀመሪያን ነገር መጀመሪያ ማድረግ ማለት ነው። ትኩረት መስጠት፣ ዋጋ ያለውን ነገር ዋጋ ላለው ነገር ዋጋን መስጠት ማለት ነው ቅድሚያ ማለት። ነገሮችን በቅድመ ሁኔታ ስናደርግ አንደኛ ጊዜያችንን በአግባቡ በስራ ላይ ማዋል እንችላለን። Simple ነገር ነው የምነግራችሁ። ነገሮችን በቅደም ተከተል ማድረግ ከቻልን ጊዜያችን በምን ይውላል? በአግባቡ መዋል ይችላል። ኃይላችንና ጉልበታችን ይቆጠባል። እዛ ደብተሩ ላይ ያለውን ነገር ነው ማነብላችሁ። ውሳኔን ለመወሰን ቀላል ይሆንልናል፣ easy ይሆንልናል እና ህይወታችን ይቀልልናል። Simple example ብሰጣችሁ shopping፣ መቼም እንግዲህ ሁላችንም እዚህ ሀገር shopping እናደርጋለን አይደል? እና shop ስናደርግ የምንፈልገውን ጽፈን የምንወጣ ስንቶች ነን? Okay፣ ሁለት ሰው ብቻ ነው ማየው። የምንፈልገውን ጽፈን የምንወጣ፣ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው የሚያስፈልገው፣ ቤት ውስጥ ያለን inventory በቃ ገብተን በየሎካችን ይሄ ጎሏል፣ ይሄ አልቋል፣ ይሄ አልቋል ጽፈን የምንወጣ። Yeah፣ እና ጽፎ መውጣት በራሱ ምን ያደርጋችኋል? ጊዜያችሁን ይቆጥብላችኋል። አለበለዚያ ልፈልገው እችላለሁ ብላችሁ superstore ን ሙሉዋን እያንዳንዷን row መግባት አለባችሁ ማለት ነው። እና የምትፈልጉትን pick ታደርጋላችሁ። ቤታችሁ ግን የጎደለውን ነገር ጽፋችሁት ከወጣችሁ ምን ይሆናል ማለት ነው? ጊዜያችሁ ይቀልላችኋል። እኔ ደግሞ እዚህ የምኖርበት አካባቢ ያለውን superstore አቀማመጡን በደንብ ስለማውቀው፣ ስለለመድኩት፣ ምን ምን መጻፍ እንዳለብኝ ከመግቢያዬ ጀምሮ ምን ምን pick ማድረግ፣ ምክንያቱም መመለስ የለብኝም፣ አስሬ መመላለስ፣ ውይ ይሄን ረሳው እያልኩ መሯሯጥ የለብኝም። እና ስጽፍ ሁል ጊዜ ምንድነው ማደርገው? ከመግቢያው ጀምሮ ሁለተኛው row ምንድነው፣ ሶስተኛው ብትጠይቁኝ በደንብ እነግራችኋለሁ። ብሰራ successful እንደምሆን አምናለሁ እዛ ቦታ ላይ። እና በጣም Simplify ነው የሚያደርግላችሁ ነገራችሁን። አለበለዚያ ግን እያንዳንዱን row በቃ እየዞርን ነው የምንውለው። ደክሞን በቃ frustrated ሆነን የማንፈልገውን ነገር ሁሉ ገዝተን ነው የምንሄደው። Priority ን የማናውቅ ከሆነ በህይወታችን የማንፈልገውንም ነገር ሊጠቅመኝ ይችላል እያልን ምን እናደርገዋለን ማለት ነው? እናነሰዋለን። ገብቷችኋል ምላችሁ ነገር? ስለዚህ ቅድመ ሁኔታን ማወቅ፣ priority ን ማወቅ ሰዓታችንን ይቆጥባል፣ ኃይላችንን ይቆጥባል፣ ውሳኔ ለመወሰን ቀላል ይሆንልናል፣ ህይወታችንን ያቀልልናል። ቅድመ ሁኔታን ደግሞ አለማወቅ ጊዜያችንን፣ ጉልበታችንን፣ ኃይላችንን እንደ አልባሌ እንዲሁ እንድናጠፋው ያደርገናል። ራሳችንም በተሳሳቱ ነገሮች፣ ቅድሚያ ሊሰጣቸው በማይገባቸው ነገሮች ደግሞ ተጠምደው እናገኛቸዋለን። ገብቷችኋል? ኢትዮጵያ ስንኖር ብዙ ጊዜ ፕላን ኑሮ ምናምን እዚህ ነው የሚገባን። Schedule plan ምናምን የምንለው እዚህ ነው። እና ኢትዮጵያ አንዳንድ ጊዜ ባላሰባችሁ ቦታ ትውላላችሁ። ወደ 6 ኪሎ እየሄዳችሁ አንድ ጓደኛችሁ "No፣ ሾላ መሄድ አለብን እባክህ፣ ዛሬ በቃ እዛ ነው መዋል ያለብን" ሲል ሾላ ታገኙታላችሁ ራሳችሁን። ገብቷችኋል ምላችሁ ነገር? እና አንዳንዴ fixed የሆነ በህይወታችን ይሄን ነው የምፈልገው፣ ይሄን ነው የማደርገው፣ ዛሬ የምፈጽመው ይሄን ነገር ነው ብለን የምናስባቸው ነገሮች ከሌሉን፣ void ከሆነና schedule ኣችን ባዶ ከሆነ ቀናችን በማናስበው ቦታ ነው የምንውለው ማለት ነው። ገብቷችኋል ምላችሁ ነገር? ስለዚህ ጠዋት ስንነሳ ሁላችንም እናውቀዋለን። ስራ ያለን ሰዎች ስራ ሄዳለሁ፣ ማታ ስመለስ ይህን አደርጋለሁ። ከዛ በኋላ schedule ኦች አሉን። እንደዛ አይነት ነገሮች ከሌሉን ግን በህይወታችን ምን ይሆንብናል? ህይወታችንን በማንፈልጋቸው ሁኔታዎች ላይ ስናጠፋቸው እንገኛለን። ይሄ መንፈሳዊም ነገር ላይ ይመጣና አንዳንዴ እግዚአብሔር በህይወታችን ያለውን ዓላማና በውስጣችን ያስቀመጠውን ስጦታ እንጥላለን። እግዚአብሔር በማይፈልገን ስፍራ ላይ የምንውል ብዙ ሰዎች አለን። እግዚአብሔር ለእኛ ባላሰበውና ባላየው ነገር ውስጥ ህይወታችንን የምንገፋ ብዙ ሰዎች አለን። አሁን በምንኖርበት ዘመን በሚያሳዝን መልኩ ብዙ ሰዎች ህይወታችንን የምንመራው በተሳሳተ ቅደም ተከተል ነው። በተሳሳተ ቅደም ተከተል ነው። እዚህ ጋር አንድ ሰው አንስቻለሁ። አብርሃም ማስሎ የሚባል የምታውቁ ሰዎች አላችሁ? ይሄ የሰው ባህሪ የሚያጠና ሰው እና behavioralist የሚባል ሰው፣ psychologist የሚባል ሰው ነው። እና አንድ እምነት አለው። እና እምነቱ ምንድን ነው? በምድር ላይ ያሉ የሰው ልጆች ሁሉ ሰው በመሆናቸው ብቻ በአንድ category ውስጥ የሚፈልጉት አንድ ነገር አለ በቃ። እና ህይወታቸውን ይሄ ሰው ሲያስቀምጥ በሚቀጥለው page ላይ በስዕል አስቀምጨዋለሁ። እዛ ላይ ከሄዳችሁና ካያችሁት የሰው ልጆች ሁሉ አንድ አይነት ፍላጎት አላቸው ብሎ ነው የሚያምነው። አንድ አይነት ፍላጎት። እና የመጀመሪያ የሚያስቀምጠው ይሄ physiological የሆነ የ physical need ኦች ያስፈልጉታል ሰው። እውነት ነው ይሄ፣ እንስማማለን በዚህ። ለህይወት የሚያስፈልግ ነገር አለ። ውሃ፣ ምግብ፣ መጠጥ፣ መጠለያ። እነዚህ በምድር ላይ ስንኖር ምን የሚያደርጉን ነገሮች ናቸው? የሚያስፈልጉን ነገሮች ናቸው። ስለዚህ ሰው ከሆነ እነዚህ ሁሉ ነገሮች ምን ያደርጉታል? ያስፈልጉታል። በሁለተኛ ደረጃ ላይ ሄደና ይህ ሰውዬ ሲናገር safety needs አሉት ሰዎች። የ safety need፣ ሰው safe መሆን ይፈልጋል በህይወቱ አይደል? እዚህ እንኳ የመጣ ነው አንዳንዴ አፍሪካ safe አይደለም እንላለን። ስንኖር እንኳ እዚህ ምድር ላይ ራሱ ቦታ መርጠን እንኖራለን። ለምንድን ነው እዛ የምትኖረው ሲባል አይ ይሄኛው ቦታ safe መስሎ አይሰማኝም እንላለን። ወይ አፓርትመንት እንቀይራለን። Safety ን እንፈልጋለን አይደል? ሁል ጊዜ የሰው ልጅ ምን ይፈልጋል? Safety ን ይፈልጋል። እና የ safety need ኦች አሉ። በቃ ሰው safe ሆኖ መኖር ይፈልጋል። በትዳሩ safe መሆን ይፈልጋል አይደል? ከሚኖረው ሰው ጋር safe ሆኖ መኖር ይፈልጋል። እግዚአብሔር ይባረክ። ለልጆቹ safety ን ይፈልጋል ሰው። እና የሰው need ይሄ ነው ብሎ ሁለተኛ ይሄ በመሰረቱ በቅደም ተከተል ያስቀመጠው እና የመጀመሪያው ቅደም ተከተል በቃ በሰው ልጅ በምድር ላይ ለመኖር እነዚህ የሚበሉ የሚጠጡ ነገሮች፣ ከዛ safety ያስፈልገዋል። ሶስተኛ ደረጃ ላይ ሲመጣ social ነገሮች ያስፈልጉታል። በቃ ይሄ ደግሞ belongingness፣ በቃ መወደድ፣ በሰዎች ህይወት ውስጥ መግባት፣ እሱም በሰዎች ህይወት ውስጥ ገብቶ በእሱም ህይወት ውስጥ ሰዎች ገብተው በቃ social life ያስፈልገዋል ሰው አይደል?
Church በአንድ አቅጣጫ social ነች አይደል? እዚህ ስንመጣ interact እናደርጋለን። አንዳችን በሌላ ሰው ህይወት እንገባለን፣ ሌላው በእኛ ሰው ህይወት ይገባል። እግዚአብሔር ይባረክ፣ እግዚአብሔር ስለሰጠን ስለዚህ ህብረት። እና ይሄ ያስፈልገዋል ይላል። Which is true፣ እውነት ነው። በአራተኛ ደረጃ ይሄድና esteem ይለዋል። Esteem ማለት ምን ማለት ነው? በቃ self esteem፣ በቃ ሰዎች respect እንዲያደርጉት፣ ሰዎች ስፍራን እንዲሰጡት፣ የሆነ ስለ ራሱ ያለው feeling በቃ የተስተካከለ እንዲሆን። Self esteem ኣቸው low የሆነ ሰዎች ሁል ጊዜ confidence የላቸውም። ከሰው ጋር ማውራት አይችሉም። ራሳቸው ሁሌ ዝቅ አድርገው ነው የሚያዩት። ገብቷቸዋል። ግን ሰው self esteem ኡ ከፍ እንዲል ያስፈልገዋል ብሎ ይናገራል። እና በዙሪያውም ደግሞ ያሉ ሰዎች ይህንን nurture ሊያደርጉለት ይገባል። አንዳንድ ጊዜ አንዳንድ ሰዎች down አድርገው ነው ሰዎች የሚናገሩት። በቃ አንተ እኮ አትረባም፣ አንተ እኮ አትጠቅምም፣ ልጆቻቸውን ሲያሳድጉ አንተ እኮ በቃ የትም አትደርስም እኮ፣ አንተ እኮ በቃ አታስተውልም እኮ፣ ደደብ ነህ እያሉ ያሳድጓቸዋል። Self esteem ኣቸው ምን ያደርጉታል ማለት ይቀጠቅጡታል። ገብቷቸዋል። ስለዚህ ሰው ምን ያስፈልገዋል? Self esteem ኡን nurture የሚያደርግለት፣ አይዞህ፣ ትችላለህ፣ ታደርጋለህ፣ ዛሬ ወድቀሃል፣ ነገ ትነሳለህ፣ ይሄን የሚለውን ሰው ያስፈልገዋል። እና ይሄኛው need አላቸው ይላል። መጨረሻ ላይ self actualization ይለዋል። እና self actualization ማለት ምን ማለት ነው? በቃ ሰው ራሱን ተረድቶ ማድረግ ያለበትን፣ እግዚአብሔር የሰጠውን potential፣ በተፈጥሮ ያገኘውን potential ሁሉ ተጠቅሞ መሆን ወዳለበት ደረጃ ላይ እንዲደርስ፣ በቃ ራሱን define የሚያደርግበት ማለት ነው። እኔ እንዲህ አይነት ሰው ነኝ፣ እኔ እንዲህ አይነት ሰው ነኝ ብሎ ራሱን define ያደርጋል። እና እነዚህ በየደረጃው በየቅደም ተከተላቸው የሰው ልጅ እነዚህ ያስፈልጉታል ብሎ አስቀመጠ። በጣም ትክክለኛ ነገር ነው። ይህን ልነቅፈው አይደለም ያመጣሁት። ይሄንን ግን አንድ የጎደለው ነገር አየሁኝ፣ ሳየው የጎደለው ነገር አየሁ እና ያም የጎደለው ነገር መጀመሪያ ከስር ከስሩ መጻፍ የነበረበት አንድ ነገር የሰው ልጅ እግዚአብሔር ያስፈልገዋል የሚል ነገር ነበር። እግዚአብሔር ይባረክ። አሜን። ትልቅ የጎደለው part ይሄ ነው። ምክንያቱም ሰው ከእግዚአብሔር ውጭ እነዚህን ነገሮች ሁሉ ቢያገኝ ህይወቱ still void ነው። ህይወቱ meaningless ነው፣ ዋጋ የለውም። ገብቷችኋል? ሰው ከነዚህ ነገሮች ሁሉ በፊት አስቀድሞ ማንን ነው ማግኘት ያለበት? እግዚአብሔርን ነው ማግኘት ያለበት። እግዚአብሔር ይመስገን። አሜን። ዘፍጥረት ላይ ሄደን ስናነብ እግዚአብሔር ፍጥረትን በፈጠረ ጊዜ በጣም የገረመኝን አንድ ነገር ላሳያችሁ። እስቲ ወደ ዘፍጥረት መጽሐፍ እንሄዳለን፣ ምዕራፍ 2 ላይ። ምዕራፍ 1 ላይ ቁጥር 12 ላይ እንደዚህ ይላል። እግዚአብሔር ሰማይና ምድርን ከፈጠረ በኋላ ማለት ነው። እነዚህ ሳሩ፣ የሚበቅሉ ነገሮች፣ ዛፉ፣ ቡቃያ የሆኑ ነገሮች እንዲበቅሉ እግዚአብሔር ሲናገር በእጁ አልሰራቸውም እና እግዚአብሔር ሲናገር እንዲህ አለ ቁጥር 12 ላይ፣ ምድርም ዘርን የሚሰጥ ሳርንና ቡቃያን እንደ ወገኑ፣ ዛፍም ዘሩም ያለበት ፍሬን የሚያፈራ ዛፍን እንደ ወገኑ ምን አደረገች ይላል? አበቀለ። ዛፍን ታብቅል አለ ይላል። እንዲሁም ሆነ። ምድርም ዘርን የሚሰጥ ሳርንና ቡቃያን እንደ ወገኑ እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ ሶስተኛ ቀን ይላል። ቁጥር 20 ላይ ደግሞ ስትሄዱ እግዚአብሔርም አለ፣ ውሃ ሕያው ነፍስ ያላቸውን ተንቀሳቃሾች ምን ታድርግ አለ? ታስገኝ አለ። ወፎችም ከምድር ላይ ከሰማይ ጠፈር በታች ይብረሩ ብሎ እግዚአብሔር ተናገረ። እግዚአብሔር ይባረክ። አሁን ሁለቱን ተመልከቱ። በምድር ላይ እግዚአብሔር የሚበቅሉ ነገሮችን፣ ዛፍን፣ ቡቃያ ያላቸውን ነገሮች፣ ፍሬ ያላቸውን ዛፎች እንዲበቅሉ እግዚአብሔር ሲናገር የተናገረው ለማን ነው? ለምድር ነው። ምድር አለ። ምድርን ነው የተናገራት። ምድር እነዚህን ነገሮች ምን ታድርግ አለ? ታብቅል አለ። ስለዚህ ከምድር ምን አደረጉ? በቀሉ። እግዚአብሔር ይመስገን። አሜን። ለዛ ነው ዛፍን የሚበቅሉ ነገሮችን ከምድር ላይ አንስታችሁ ውሃ ላይ ዝም ብላችሁ ብታስቀምጧቸው ወይ ድንጋይ ላይ ወስዳችሁ ብትተክሏቸው በሕይወት ሊኖሩ አይችሉም። ለምንድን ነው? ምንጫቸው የት ነው? Source ኣቸው የት ነው? ምድር ነች።
ከዛ 20 ቁጥር ላይ ሄደና ደግሞ እግዚአብሔር ምን ብሎ ተናገረ? ውሃ አለ የሚንቀሳቀሱ ነፍስ ያላቸውን ነገሮች ምን ታድርጋለህ? ታስገኛለህ። እነማን ናቸው እነሱ? እነ አሳ፣ እነ አሳ ነባሪ፣ እነዚህ ሁሉ ነገሮች ናቸው። ገብቷችኋል? አሳን ውሰዱና ከውሃ ላይ 3 ቀን ከኔ ጋር ነው ቤት የምትኖረው ብላችሁ ውሰዱትና አስቀምጡት መኝታ ቤታችሁ ውስጥ የሆነ ሰው ቦታ። አሳ ምን ይሆናል? ይሞታል። ለምን መሰላችሁ? ምንጩ ከየት ነው? ከውሃ ነው። ስለዚህ ያለ ውሃ አሳ ምን መሆን አይችልም፣ መኖር አይችልም። ሰውን እግዚአብሔር በፈጠረ ጊዜ እግዚአብሔር የተናገረው ለራሱ ነው። እግዚአብሔር ይባረክ። አሜን። ለራሱ ነው የተናገረው። ምን አለ? ሰውን እንደ መልካችን አለ፣ እንደ ምሳሌያችን ምን እናድርግ አለ? እንፍጠር አለ። እግዚአብሔር ይባረክ። ሰው የተገኘው ከማን ነው? ከእግዚአብሔር ነው የወጣው። እግዚአብሔር ይባረክ። ከእግዚአብሔር ነው የተገኘሁት በሉ እስቲ። አሜን። ስለዚህ ሰው ልክ አሳ ከተገኘበት ከውሃ አውጥታችሁ ስታኖሩት በሕይወት መኖር እንደማይችል፣ ሰው ከእግዚአብሔር ከተለየ ምን መሆን አይችልም? በሕይወት መኖር አይችልም። ቅድም ስንዘምር ነበር አይደል? እኔ መኖር የማልችለው ያለ አንተ ነው። እግዚአብሔር ይባረክ። አሜን። እኔ መኖር የማልችለው ያለ አንተ ነው። ባለፈው ስናገር ሰምታችሁኛል። እግዚአብሔር ሰውን መጀመሪያ መጀመሪያ ከፈጠረው በኋላ ያደረገው ነገር ምን መሰላችሁ? ይኸው ምድር ተፈጥራልሃለችና ምድር ላይ ሂድና እንደፈለግ ሁን ብሎ ምድር ላይ አልለቀቀውም እግዚአብሔር። ባለፈው ስናገር ሰምታችሁኛል አይደል? እግዚአብሔር ምን አደረገ? እዛው የፈጠራት ምድር ላይ ኤደን ገነትን ፈጠረና መጣ። እግዚአብሔር ይመስገን። አሜን። ኤደን ገነት መሬት አልነበረችም። ኤደን ገነትን ግን ፈጠረና በምድር በስተ ምስራቅ በኩል ይላል፣ እንደዛ ነው የሚለው ትክክል ከሆንኩ፣ በስተ ምስራቅ በኩል ወሰደና ኤደንን ምን አደረጋት ይላል? ተከላት ይላል። እግዚአብሔር ይባረክ። አሜን። ተመልከቱ፣ ኤደንን ወሰደና ተከላት። እዛ ኤደን ውስጥ ሰውን ደግሞ ወሰደና የፈጠረውን ሰው እዛ ኤደን ውስጥ ምን አደረገው? አስቀመጠው። ያቺ ኤደን በሌላው ምድር ላይ፣ በሌላው ገጽታ ላይ፣ በሌላው አህጉር ላይ ተለማምደውት የማያውቁትን የእግዚአብሔር መገኘት ሰው በኤደን ውስጥ መለማመድ ጀመረ። እግዚአብሔር ይባረክ። ከእግዚአብሔር ሕልውና ጋር ማጥፋት ጀመረ። አሜን። ኃጢአት በሰራ ጊዜ ደግሞ የተባረረው ከየት ነው? ከኤደን ተባረረና የተገኘባትን ምድር ምን ማድረግ ጀመረ ይላል? ማረስ ጀመረ። ትመለከታላችሁ። ስለዚህ አሁን እዚህ ጋር ይህ ሰው የሰዎች need ይሄ ነው ብሎ የመጀመሪያ የሚያስፈልጋቸው የሚበሉት፣ የሚጠጡት፣ የሚለብሱት ነገር ነው ብሎ ሲናገር በመጽሐፍ ቅዱሳዊ በክርስቶስ ኢየሱስ ትምህርት የተዛባ priority ነው። የተዛባ priority ነው። አንደኛውን ትልቁን point ምን አድርጎታል? ጥሎታል። እሱም ማን ነው? እግዚአብሔር። እግዚአብሔር የተባረከ ይሁን። አሜን። እግዚአብሔር ጌታ ይባረክ። በክርስቶስ ኢየሱስ አመለካከት ለሰው ልጅ መጀመሪያ የሚያስፈልገው የሚበላና የሚጠጣ ነገር አይደለም። በኢየሱስ ክርስቶስ ትምህርት በእግዚአብሔር መንግስት context ሄደን ስናስበው ለሰው የመጀመሪያ የሚያስፈልገው ነገር እግዚአብሔር ነው። እግዚአብሔር ይባረክ። አሜን አሜን። ስለዚህ ያንን ነው ሰው priority ብሎ የመጀመሪያ ቅድሚያ ብሎ የሚያስቀምጠውና የእግዚአብሔር ደግሞ priority የተለያየ ነገር ነው። ተመልከቱ፣ ጌታ ኢየሱስ ክርስቶስ ዝቅ አለና እዛው ቦታ ላይ ሲናገር አሕዛብም እኮ አላቸው ይህንን ምን ያደርጉታል? ይፈልጉታል አይደል? ማቴዎስ 6 ላይ አሕዛብም ይሄን ይፈልጋሉ አላቸው። ቁጥር 32 ላይ እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህን ሁሉ እነማን ይፈልጉታል? አሕዛብም ይፈልጉታል። እስቲ በሉት፣ አሕዛብም ይፈልጉታል። በጌታ ያልሆኑም ሰዎች ይፈልጉታል። ገብቷችኋል? አንዳንድ ጊዜ እንደዚህ ተሰምቷችሁ አያውቅም? Especially እዚህ ምድር ላይ ስትኖሩ I have to work፣ መስራት አለብኝ። Church መምጣት struggle ስናደርግ የምንሰጠው የመጀመሪያ ምንድን ነው? ምክንያቱ tap የምናደርገው ምንድን ነው? I have to work፣ ስራ ነው። ካልሰራው ምን መሆን አልችልም፣ መኖር አልችልም። This is Canada። አንድ ቀን ስራ ከጎደለብኝ ምን ይሆንብኛል? Bill ኡ ሁሉ ይጎላል፣ ይዛባል።
ብዙ ሰዎች ሲሉ ሰምቻቸዋለሁ። በቃ እዚች ቀን አንድ ቀን ብቻ አትውደቅ አልጋ ላይ፣ አንድ ቀን አትታመም ብቻ፣ ከወደቀ ሁሉ ህይወትህ ነው የሚዛባው። በብዙ ሰዎች ህይወት ውስጥ ይሄ አመለካከት እውነት ነው። ወደድንም ጠላንም ብንክደውም እውነቱንም ብንናገር በብዙዎቻችን አመለካከት ውስጥ ይሄ እውነት ነው። ስራ መስራት በጣም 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 መልካም ነገር ነው። ግን ካልሰራችሁ መኖር እንደማትችሉ እየገባችሁ ይሄ እውቀት ነፍሳችሁን ይዞት የምትኖሩ ከሆነ ግን ልክ አይደለም። እግዚአብሔር ይባረክ። አሜን። ስለዚህ አሕዛብም አለ ይሄን ይፈልጋሉ። ምንም የሚታመኑበት ጌታ የሌላቸው፣ ስለ እነሱ የሚያስብ አባት የሌላቸው ይሄንንም ምን ያደርጋሉ? ያስባሉ። የእናንተ ህይወት ልክ እንደነሱ አይነት priority በህይወታችሁ ሊኖራችሁ አይገባም። የእናንተ priority ከአሕዛብ priority ምን የሆነ ነው? የተለየ ነው። እግዚአብሔር ይባረክ። አሜን። ስለዚህ እግዚአብሔር ከዓለም ጅማሬ ጀምሮ ለሰው ልጅ የመጀመሪያ የሚያስፈልገውን ነገር በግልጽ አስቀምጧል። ቅድም እንዳልኳችሁ እንዴት presence ውስጥ እንዳስቀመጠው ተነጋግረናል። ኢየሱስም በምድር በመጣ ጊዜ ያንኑ የእግዚአብሔርን ቁጥር አንድ ለሰው ያለውን ሐሳብ አስተምሯል። ጌታ ባስተማረው በዚህ ትምህርቱ ዓለም ቅድሚያ የምትለውና እግዚአብሔር ቅድሚያ የሚለው ምን ያህል ተቃራኒ እንደሆነ እንመለከታለን አይደል? እንደዛ ነው የተመለከትነው። ስለዚህ የጌታን ትምህርት ጠቅለል አድርገን ስንመለከተው የሚያስተምረን ፍላጎታችንን ሁሉ የሚሞላው እግዚአብሔር እንደሆነና በምድር ለሚያስፈልጉን ነገሮች ከመጨነቅ ነፃ ወጥተን በእግዚአብሔር ላይ እንድንታመንና ቅድሚያን ከእርሱ ጋር ህብረታችንና ግንኙነታችን እንድናዳብር መንግስቱን እንድንፈልግ ነው። እግዚአብሔር ይባረክ። አሜን። ተመልከቱ፣ በክርስቶስ ኢየሱስ context፣ በክርስቶስ ኢየሱስ አስተሳሰብ፣ በክርስቶስ ኢየሱስ ትምህርት ውስጥ ምንድን ነው ያለው ጌታ? የእናንተ need ሊሞላ የሚችለው እግዚአብሔር ነው። እግዚአብሔር ይባረክ። እናንተ ስለሰራችሁ አይደለም፣ ስለለፋችሁ አይደለም። በልፋታችሁ ቢሆን፣ በስራችሁ ቢሆን፣ በብዙ ትጋታችሁ ቢሆን ኖሮ፣ እስቲ look ወደ ሰማይ ወፎች ተመልከቱ። እስቲ ተመልከቱ፣ እነሱን ዘርተው አያውቁም አይደል? አጭደው አያውቁም። ወደ ጎተራ ምን አያደርጉም። እነዚህ ሰዎች፣ እነዚህ እንስሳቶች አይሰበስቡም። ተጨንቀው አያውቁም ምን እንደሚበሉ። ይወጣሉ። የሰማዩ አባታችሁ ምን ያደርጓቸዋል? ይመግባቸዋል። ተርበው አያውቁም። የእግዚአብሔር ቃል ላይ ሳነብ አንተ እጅህን ትከፍታለህ፣ የሚበሉትን ምግባቸውን ትሰጣቸዋለህ ይላል። ታውቃላችሁ እግዚአብሔር ስንት ነገር እንደሚያስተዳድር በምድር ላይ? አይታችሁት የማታውቁት አንበሳ እግዚአብሔር እጁን ካልከፈተለት በስተቀር አንበሳ አይበላም። እውነቴን ነው የምላችሁ። የእግዚአብሔር ቃል እንደዛ ነው የሚለው። እግዚአብሔር እጁን ሲከፍት አንድ ሚዳቆ ይዛል። እግዚአብሔር ይባረክ። አሜን። እግዚአብሔር እጁን ሲከፍት ነብሩ የሆነ ነገር ይዞ ይበላል። እግዚአብሔር ይባረክ። አሜን። እግዚአብሔር እጁን ካልከፈተለት ደግሞ አንድ ሰው 24 ሰዓት ይሰራል፣ 48 ሰዓት ይሰራል። ግን በህይወቱ ላይ በቃ ምንም በቃ የሚለብሰው አይሞቀውም፣ የሚሰበስበው ነገር አይደላውም። ሁል ጊዜ በቃ ጎደሎ እንደሆነ ሰው ይኖራል። እግዚአብሔር እጁን ያልከፈተለት ሰው ገብቷችኋል። ስለዚህ ጌታ ምን አለ? የእናንተ need ሊያሟላ የሚችለው ማን ነው? እግዚአብሔር ነው። እግዚአብሔር ይባረክ። አሜን። አበቦችን ተመልከቷቸው። እነሱ ዛሬ ታይተው ነገ የሚጠፉ ናቸው። ንፋስ መጥቶ የሚያደርቃቸው፣ ፀሐይ መጥቶ የሚያደርቃቸው ናቸው። ግን በጣም በቃ beautiful ናቸው። ሰለሞን እንኳን በክብሩ ብዙ ገንዘብ፣ ብዙ ብልጥግና ያለው ሰው እንደነሱ ምን አላደረገም? አልለበሰም። ታዲያ እግዚአብሔር ዛሬ ታይቶ ነገ የሚጠፋውን ይሄን አበባ እንዲህ አድርጎ ካስዋበው ካለበሰው እናንተን እምነት የጎደላችሁንማ እንዴት አለ። ጌታ ይባረክ። አሜን። እግዚአብሔር ይባረክ። ስለዚህ ምን አትሁኑ አላቸው? አትጨነቁ። ጌታ ይባረክ። አሜን። አትስሩ አይደለም ያላቸው፣ ግን ምን አትሁኑ? አትጨነቁ። ምን አትሁኑ? ድገሙልኝ፣ በደምብ ድገሙልኝ። አትጨነቁ። እግዚአብሔር ይባረክ። አሜን። ከጎናችሁ ያለውን ሰው አትጨነቅ በሉት። እግዚአብሔር ይመስገን። አሜን። አትጨነቁ። ለምትበሉት ነገር አትጨነቁ። ለምድራዊ ለሆነ ነገር አትጨነቁ። ሰዎች ዛሬ በዚህ ምድር ላይ ስንኖር depressed ሆነው የሚኖሩት በጊዜያዊ ምድራዊ ነገር ላይ depressed፣ depression።
ገብቷችኋል የምላችሁ ነገር? ያለ መድኃኒት የማይተኙ ሰዎች አሉ። ባለፈው ራሻ ውስጥ አንድ ዜና ስሰማ ራሻን ይሄ ባደረጉት ከዩክሬን ጋር በሆነው ነገር የኢኮኖሚ ማዕቀብ አድርገውባቸዋልና በቃ አሁን feel ማድረግ ጀመሩ ተባለና አንድ በጣም ቢሊዮነር የሆነ ሰው፣ በጣም ብዙ tons of ገንዘብ ያለው ሰው ትንሽ ገንዘቡ መጉደል ስትጀምርበት ፈርቶ ራሱን ሰቅሎ ሞተ። አይገርምም? ከኛ እኮ በላይ ያለው ሰው ነው ይሄ ሰውዬ እኮ። ጥሩ ቤት ገዝቶ፣ ጥሩ mansion ገዝቶ እኮ፣ በቃ ጥሩ ሱፐር ማርኬቱን ከፍቶ እኮ የዛሬን life እየኖረ በቃ መኖር እኮ የሚችል ሰው ነው። ግን ጎደል ስትልበት ሄዶ ራሱን አጠፋ። ለመሰላችሁ የእነሱ life የተመሰረተው እዚህ ምድር ላይ ነው። የተጣበቁት እዚህ ምድር ላይ ነው። እኛ ከዚህ ምድር አይደለንም። እግዚአብሔር ይባረክ። አሜን። እኛ ከዚህ ዓለም አይደለንም። እግዚአብሔር የተባረከ ይሁን። አሜን። የእኛ ህይወት ከዚህ ምድር አይደለም። ጌታ ይባረክ። አሜን። ስለዚህ ምን አትሁኑ፣ አትጨነቁ። እግዚአብሔር ይባረክ። በቃ ይሄ simple የክርስቶስ ኢየሱስ ስለ እግዚአብሔር መንግስት ያስተማረው ትምህርት ነው። ጌታ ይባረክ። አሜን። ዝቅ ብለን ስንመለከት ግን ቁጥር 33 ላይ እንደዚህ አላቸው። ግን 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 እንደዚህ አድርጉ፣ እንዲህ አድርጉ፣ አስቀድማችሁ። እግዚአብሔር ይባረክ። The word አስቀድማችሁ የሚለውን ቃል አንብቡት። ነገር ግን አስቀድማችሁ priority ነው ጌታ ኢየሱስ እየተናገረ ያለው። ዋጋ ልትሰጡት የሚገባ ነገር ማለት ነው። ዋጋ ልትሰጡት የሚገባ ነገር። ጌታ ይባረክ። አሜን። Shop ስትሄዱ የሆነ ነገር ልትፈልጉ ታማርጣላችሁ። ሁል ጊዜ ዝም ብላችሁ ገብታችሁ በቃ መንገድ ላይ ያገኛችሁት አትገዙም። ዋጋ ያለውን ነገር፣ durability ያለውን፣ የሚቆይ ነገር፣ የሚጸና ነገር፣ እንዴት ነው ይጠነክራል ወይ፣ 3 ዓመት ላረገው እችላለሁ ወይ፣ ደጋግሜ ብለን ነው ብዙ ብለን ብለን ነው ገንዘባችንን ካፈሰስንም የምናፈሰው እዛ ላይ። ለምን? ዋጋ ስለሰጠነው ነው። ገብቷችኋል? ስለዚህ አስቀድማችሁ አለ፣ አስቀድማችሁ የእግዚአብሔርን መንግስቱን ጽድቁን ፈልጉ፣ ከዚያ ይህ ሁሉ ይጨመርላችኋል። እግዚአብሔር ይባረክ። የቱ ሁሉ? ከላይ የሚያስጨንቁት ተብለው የተደረደሩት ነገሮች፣ የሰው የምድራዊ ፍላጎቱ፣ የሰው የ safety ፍላጎቱ፣ የሰው social ፍላጎቱ፣ የሰው የ esteem ፍላጎቱ፣ የሰው በቃ ራሱን actualize አድርጎ በቃ እንዲህ አይነት ሰው ነኝ ብሎ ራሱን define አድርጎ ሊኖርበት የሚችለው ያ የሰው need መሟላት የሚችለው ሰው መጀመሪያ መቅደም ያለበትን ነገር በህይወቱ ማስቀደም ሲችል። ስለዚህ ምን አላቸው? አስቀድማችሁ፣ እግዚአብሔር ይባረክ፣ ዋጋ ስጡት ለእግዚአብሔር መንግስት። እግዚአብሔር ይባረክ። ያን ነው እያለ ያለው ጌታ። ለእግዚአብሔር መንግስት ምን አድርጉት? ዋጋ ስጡ። አንዴ ኢየሱስ ሲያስተምር ስለ እግዚአብሔር መንግስት ምን አለ? የእግዚአብሔር መንግስት በምን እመስላታለሁ አለ። አንድ ሰው ንብረት ነበረው አለ። ወሰደና ምን አደረገው ይላል? ሸጠው አለ። ተመልከቱ፣ ንብረቱን ወሰደና ምን አደረገው? ሸጠው። ምናልባት በ10 ብር ሊሆን ይችላል የሸጠው። ከዛ መልሶ ያንኑ የሸጠውን ነገር በውድ ዋጋ ምን አደረገው ይላል? ገዛው መልሶ በውድ ዋጋ። እንዴ፣ 10 ብር ሸጦ ሰው ለምንድን ነው 100 ብር የሚገዛው መልሶ? ጅል አይመስልም? ግን ምን ያህል important መሆኑን ጌታ ኢየሱስ ሊያስተምር ፈልጎ ነው። በውድ ዋጋ ሸጠውና ወስዶ ምን አደረገው? በሚያውቀው ስፍራ፣ ማንም ሰው ሊነካበት በማይችል ስፍራ ወስዶ ምን አደረገው ይላል? ቀበረው፣ ሸሸገው። ለዚህ ሰው ያ treasure ምን ያህል የተወደደ እንደሆነ አስቡ። ምን ያህል ነው የእግዚአብሔር መንግስት ለኛ ያን ያህል precious የሆነብን? አስቀድማችሁ ለእግዚአብሔር መንግስት ዋጋ ስጡ አለ። እግዚአብሔር ይባረክ። አሜን። ዋጋ ስጡ። በህይወት ውስጥ ህይወታችሁ simplified እንዲሆን፣ እግዚአብሔር እንዲባርካችሁ ከፈለጋችሁ በህይወታችሁ ውስጥ ቁጥር አንድ የምትሉትን ነገር ሻሩና አሁን ዛሬ ቁጥር አንድ አድርጋችሁ ለመንግስቱ ጊዜን ስጡ፣ ዋጋን ስጡ። እግዚአብሔር ይባረክ። አሜን። አስቀድማችሁ የእግዚአብሔርን መንግስት ምን አድርጉ አላቸው? ፈልጉ። እግዚአብሔር ይባረክ። አስምሩባት። ያቺ word በጣም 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 important word ነች። ብዙ ጊዜ በቃላችን እናውቀዋለን። ይህን ቃል ዘለን ነው የምናልፈው word ነውና ፈልጉ፣ ፈልጉ፣ ፈልጉ። ሰው የሚፈልገውን ነገር ምንድን ነው የሚያደርገው? አስቡ እስቲ ሰው አንድ ነገር ሲፈልግ ገብቷችኋል? ወጥታችሁ ምን ታደርጋላችሁ? የሆነ action ትወስዳላችሁ አይደል? የሆነ ነገር ስትፈልጉ ቤታችሁ ቁጭ ብላችሁ ይህን ነገር እፈልገዋለሁ አትሉ። ለመፈለግ ብዙ ነገር ታደርጋላችሁ። ትዞራላችሁ፣ ከሱቅ ሱቅ ትዞራላችሁ፣ ከስፍራ ስፍራ ትዞራላችሁ። የምታደርጉት የሚወስድባችሁ ነገር አለ። በቃ energy ያችሁን፣ ገንዘባችሁን የሚወስድ ነገር። አያችሁ፣ የእግዚአብሔር መንግስት ፈልጉ ሲል ስለ መንግስቱ ለማወቅ ራሳችንን ስለ መስጠት ነው የሚናገረው። ጊዜን ስለ መስጠት ነው የሚናገረው። መጽሐፍ ቅዱስን አንዴ በህይወታችን ሳናነብ ዝም ብለን አስቀድማችሁ የእግዚአብሔር መንግስት ጽድቅ ፈልጉ ሁሉ ይጨመርላችኋል ብንል በህይወታችን ምንም ሊሆን አይችልም። ቃሉን ምን መሆን መቻል አለብን? Search ማድረግ አለብን። እግዚአብሔር ይባረክ። አሜን። በማለዳ ተነስተን አባት ሆይ መንግስትህን እፈልጋለሁ። እግዚአብሔር ይባረክ። አባት ሆይ ቃልህን እፈልገዋለሁ። እግዚአብሔር የተባረከ ይሁን። አሜን። ቃሉን ማጥናት፣ ቃሉን መመርመር፣ ጊዜን መስጠት ለእግዚአብሔር ለሆነ ነገር መጸለይ፣ ከቅዱሳን ጋር ህብረትን ማድረግ። እግዚአብሔር ይባረክ። እግዚአብሔርን ለማገልገል ጊዜያችንን መስጠት፣ ስለ መንግስቱ ማጥናት፣ መንግስቱን መረዳት፣ ለመንግስቱ መትጋት። እግዚአብሔር ይባረክ። ፈልጉ የሚለው ያንን ነው መጽሐፍ ቅዱስ። ባለፈው ነግሬያችኋለሁ። ጌታ ኢየሱስ ክርስቶስ ስለ ዘሪው ምሳሌ አስተማረ። ህዝብ ተሰበሰበ። በጣም በቃ ቦታ ሁሉ ጠቦት ጀልባ ላይ ሆኖ ነው ጌታ ኢየሱስ ያስተማረው። እና ያን ትምህርት ካስተማረ በኋላ ሰው ሁሉ ተገረመና በአራቱ ምሳሌዎች በጣም ተደነቁና ምን አይነት አስተማሪ ነው፣ ካፉ የሚወጣው ቃል የሚገርም ነገር፣ ምሳሌ ውስጥ ደግሞ እያሉ እየተነጋገሩ ሁሉም ሰዎች ምን አደረጉ ይላል፣ ተበተኑ። ልክ ብቻውን በሆነ ጊዜ ግን ደቀ መዛሙርቶቹ መጡና ጌታ ሆይ ሚስጥሩ ምንድን ነው አሉት። Amazing፣ በጣም የሚገርም ነገር ነው። የሚገርም አይደል? ያ ሁሉ ሰው የተበተነው ምን ሰምቶ ነው? ምሳሌ ብቻ ሰምቶ ነው። ተደንቆ በቃ እንዲህ እኮ ነው የሚሆነው፣ አቤት ሲመለክ፣ አቤት እንዲህ ሲሆን ብሎ ነው የሄደው። ግን ወደ ኢየሱስ ክርስቶስ ጠጋ ያለ ሰው የተወሰነ ሰው ብቻ ነው። 12ቱ ብቻ ናቸው መጡ። ከዛ ጌታ ምን እንዳላቸው ታውቃላችሁ? ለእናንተ አላቸው የእግዚአብሔር መንግስት ሚስጥር ማወቅ ምን አድርጓቸዋል አላቸው? ተሰጥቷቸዋል። ስለዚህ not everybody የእግዚአብሔር መንግስት የማወቅ ሚስጥር አልተሰጠው። ለሁሉም ሰው የተሰጠ አይደለም። የእግዚአብሔር መንግስት ሚስጥር ማወቅ፣ secret ኡን ማወቅ፣ በእግዚአብሔር መንግስት ውስጥ key ውን ማወቅ፣ የእግዚአብሔር የመንግስቱን ቁልፍ ማወቅ የተሰጠው ለተወሰኑ ሰዎች ነው። እነዛም የተወሰኑ ሰዎች የሚፈልጉ ሰዎች ብቻ ናቸው። እግዚአብሔር ይባረክ። አሜን። የሚፈልጉ ሰዎች ብቻ። Do you think እግዚአብሔር ራሱ ጌታ መክሮ ወርቃችሁን በምን በኩል አትጣሉ አለ? በእሪያዎች መካከል አትጣሉ አለ። ጌታ ኢየሱስ ነው የመከራቸው። Do you think እንደዛ እያስተማረና እየመከረ በቃ precious የሆነውን የመንግስቱን ነገር ዝም ብሎ እሪያ መካከል የማይፈልጉ ሰዎች መካከል የሚጥል ይመስላችኋል? እግዚአብሔር አይጥልም። እግዚአብሔር ለሚፈልጉ ነው መንግስቱን የሚገልጠው። እግዚአብሔር ይባረክ። ለሚፈልጉ ነው ቃሉን የሚገልጠው። ጌታ ይባረክ። ጊዜን ለሚሰጡት ለሚወዱት ሰዎች እግዚአብሔር ይባረክ። አሜን። እስቲ አሜን በሉ። አሜን። ከኔ ጋር ናችሁ? ስለዚህ ፈልጉ፣ ስለ መንግስቱ ለማወቅ ጊዜን ስጡ፣ ስለ መንግስቱ አጥኑ፣ መንግስቱን ተረዱ፣ ለመንግስቱ ትጉ፣ ለመንግስቱ ስራ ተሰጡ። እግዚአብሔር ይባረክ። አሜን። ያን ጊዜ priority ያችሁን ምን አድርጋችኋል? አስተካክላችሁታል። እግዚአብሔር ይባረክ። ቁጥር አንድን ቁጥር አንድ ላይ አድርጋችሁታል። ከዛ ሁለተኛ ሲናገር ጽድቁን ፈልጉ ይላል። መንግስቱንና ምኑን ያላቸው? ጽድቁን፣ ጽድቁን፣ righteousness። ጽድቅ የሚለው ቃል የህግ ቤት ቋንቋ ነው፣ የፍርድ ቤት ቋንቋ ነው። ትርጉሙ ምንድን ነው? ከህግ ጋር የሰመረ ከወንጀል ነፃ የሆነ ህይወትን መኖር ማለት ነው። Right standing ገብቷችኋል? Confident ሆናችሁ ነው የምትወጡት። አንዳንዶች ሌቦች ፖሊስ በመጣ ቁጥር ብርግግ እያሉ ነው የሚኖሩ። ለምን? ከህግ ጋር ምን አይደሉም፣ right አይደሉም። ያደረጉት ህግን የተላለፉበት የሆነ መንገድ አላቸው። ህግን እያደረጉ የሚኖሩ ሰዎች ግን ፖሊስ መጣ አልመጣ ምንም ችግር የለባቸውም፣ በድፍረት መኖር ይችላሉ አይደል? ስለዚህ ጽድቅ የሚለው ቃል እንደዛ ነው። ጽድቅ የሚለው ቃል ትርጉሙ በቃ ከእግዚአብሔር ሐሳብ ጋር፣ እግዚአብሔር ይባረክ፣ አሜን። ከእግዚአብሔር ፈቃድ ጋር፣ ከእግዚአብሔር ባህሪ ጋር በጽድቅ ህይወት፣ እግዚአብሔር ይባረክ፣ በቅድስና ህይወት፣ እግዚአብሔር ይባረክ፣ አሜን፣ መመላለስን የሚያሳይ ነገር። እግዚአብሔር የተባረከ ይሁን፣ አሜን።
ስለዚህ ጽድቁን ፈልጉ ሲል right standing ይኖራችሁ ከእግዚአብሔር ጋር፣ የእግዚአብሔርን ሕግ፣ የእግዚአብሔርን ምክር፣ የእግዚአብሔርን advice፣ እግዚአብሔር ይባረክ፣ ተከተሉ። ለኢያሱ እግዚአብሔር የመከረው ያንን አይደል? ምንድን ነው ያለው? በቀንም በሌሊትም ይህን ሕግ ምን አድርገው? አሰላስለው፣ ጠብቀው። ከዚህ ሕግ ምን አትሁን፣ ፈቀቅ አትበል፣ ወደ ግራም ወደ ቀኝም አትበል። በዚያ ጊዜ በሕይወት ዘመን ማንም ሊቋቋምህ አይችልም። ሚስጥሩ ይሄ ነው። እግዚአብሔር ይባረክ። ቁልፍ ነው እግዚአብሔር እየሰጠን ያለው። እግዚአብሔር የተባረከ ይሁን። አሜን። በሕይወታችን successful መሆን ከፈለግን፣ በሕይወታችን blessed መሆን ከፈለግን፣ በሕይወታችን victorious መሆን ከፈለግን ቁልፉ ምን መሰላችሁ? ጽድቁን ፈልጉ። ጌታ ይባረክ። እኔ በዚህ ዓመት አንድ የወሰንኩት ውሳኔ ምንድን ነው? ይሄንን literally እየወሰድኩኝ በሕይወቴ ማለት ነው እግዚአብሔርን መፈተሽ እፈልጋለሁ ብያለሁ። ጌታ ይባረክ። አሜን። ከዚያ ሁሉ ይጨመርላችኋል ስለሚል ይሄንን በእውነት እየኖርኩት expect የማድረግ ግን መብት አለኝ። ጌታ ይባረክ። የሚጨመረው ነገር በሕይወቴ እንዲጨመር። አሜን። እንደዛ መወራረድ የሚፈልግ በዚህ ዓመት ከኔ ጋር፣ ጌታ ይባረክ። አሜን አሜን። ስለዚህ መጽሐፍ ቅዱስ ምን ይላል? አስቀድማችሁ መንግስቱንና ጽድቁን ፈልጉ። ከዚያ ትልቅ promise ሰጠን ጌታ። ትልቅ promise፣ እግዚአብሔር ይባረክ። የተስፋ ቃል ሰጠን። ይሄ የተስፋ ቃል ነው። አሜን። ይህም የተስፋ ቃል ምን ማለት ነው? በሕይወታችሁ የሚጨመሩ ነገሮች ሁሉ ይጨመሩላችኋል። እግዚአብሔር ይባረክ። ትባረካላችሁ። እግዚአብሔር የተባረከ ይሁን። አሜን። ትባረካላችሁ። Financially ትባረካላችሁ። እግዚአብሔር የተባረከ ይሁን። ህይወታችሁ ይባረካል። እግዚአብሔር ከ need ኣችሁ አያጎላችሁም። እግዚአብሔር ይባረክ። አሜን። ከምትፈልጉት ነገር አያጎላችሁም እግዚአብሔር። አሜን። ይሄ ቃሉን ነው የምሰብከው። ጌታ ይባረክ። ለዚህ የሆነ የትንቢት ነገር መናገር የለብኝም የሰራዊት ጌታ ብዬ። እግዚአብሔር ይባረክ። አሜን። ቃሉን ነው እግዚአብሔር የምሰብከው፣ የምናገረው። አሜን። ስለዚህ እንደ እግዚአብሔር ቃል ከኖራችሁ that's a principle። እግዚአብሔር ደግሞ እንደ principle ኡና እንደ ቃሉ የሚኖሩትን ሰዎች ምን ያደርጋቸዋል? ይባርካቸዋል። ጌታ ይባረክ። ስለ እናንተ ቆሞ ይዋጋል። እግዚአብሔር ይባረክ። አሜን። የሚቋቋማችሁ ሰው አይኖርም። ጌታ የተባረከ ይሁን። ከጭንቀት ነፃ የሆነ ህይወት ትኖራላችሁ። የደስታ ህይወት መኖር ትችላላችሁ። Simple የሆነ ህይወት መኖር ትችላላችሁ። እግዚአብሔር ይባረክ። አሜን። ስለዚህ ምን አለ? የተስፋ ቃል ሰጠ። በህይወታችሁ ይጨመርላችኋል። ጌታ የተባረከ ይሁን። መንግስቱን ለሚፈልጉ፣ በጽድቅ ለሚመላለሱ ሰዎች እግዚአብሔር የገባው የተስፋ ቃል አለው። ይህም ተስፋ ምድራዊ ፍላጎቶቻችን ሁሉ በማን ይሞሉልናል? በእግዚአብሔር። ጌታ ይባረክ። አሜን። እስቲ የኔን ፍላጎት ሁሉ በሉ። እስቲ ተነስተን ቆመን እስቲ በደንብ ሃሌሉያ። ተነስተን ቆመን ምን እንላለን? የኔን ፍላጎት ሁሉ በሉ የሚያሟላልኝ እግዚአብሔር ነው። አሜን። እጆቻችንን እናነሳና ጌታ ሲናገር ምን እንዳለ አያችሁ? ምን አለ? እነዚህ ሁሉ አለ፣ እነዚህ ሁሉ እንደሚያስፈልጓችሁ የሰማዩ አባታችሁ ያውቃል። እግዚአብሔር ይባረክ። Do you think እግዚአብሔር የማያውቅ እንደማያስፈልጋችሁ? Do you think እንደሚያስፈልጋችሁ እግዚአብሔር የማይገባ ይመስላችኋል? በ need ውስጥ ስትመላለሱ፣ በጉድለት ውስጥ ስትመላለሱ እግዚአብሔር እንደ ጎደላችሁና እንደሚያስፈልጋችሁ የማያውቅ ይመስላችኋል? እግዚአብሔር ያውቃል። እግዚአብሔር ይባረክ። ግን እንዲጨመርላችሁ እግዚአብሔር የተናገረው አንድ ነገር ምንድን ነው? የእግዚአብሔርን priority ለሕይወታችሁ የራሳችሁ priority አድርጉት። አስቀድሙና የእግዚአብሔርን መንግስት ፈልጉ። እግዚአብሔር ይባረክ። አሜን። መንግስቱን ፈልጉ፣ ቃሉን አጥኑ፣ ከቃሉ ጋር ህብረት አድርጉ። እግዚአብሔር ይባረክ። አሜን። የእግዚአብሔር መንግስት መፈለግ ማለት የእግዚአብሔርን አገዛዝ በህይወታችን ላይ መፈለግ ማለት ነው። ጌታ ሆይ፣ አንተ የህይወቴ ጌታ ነህ፣ አንተ የህይወቴ ንጉስ ነህ። አንተን ፈቃድህን እያደረግኩ ነው የምኖረው። ከአንተ ሀሳብ ከአንተ ፈቃድ ውጭ መኖር አልፈልግም። እወድሃለሁ አባቴ እያልን ከእግዚአብሔር ጋር ያለን relationship ነው መንግስቱን መፈለግ ማለት። ጽድቁን መፈለግ ማለት በቅድስና እግዚአብሔር የሰጠንን በመጽሐፍ ቅዱስ ላይ ያለን የእግዚአብሔርን ቃል የእግዚአብሔርን ሕግ መጠበቅ ማለት ነው። በጣም የሚገርማችሁ እግዚአብሔር ከሰጣቸው ሕጎች ውስጥ አንዱም እግዚአብሔር ላይ ያተኮረ አይደለም። አንዱም አንዱም። ሁሉም ግን ያተኮሩት እኛ በረከት ላይ፣ እኛ benefit ላይ ነው። እግዚአብሔር ይባረክ። ለሕዝቡ እግዚአብሔር የሰጠው ሕዝብ ማነው ትእዛዝ ህዝቡ benefited እንዲሆንበት፣ እንዲያተርፍበት፣ እንዲባረክበት እንጂ አንድም እግዚአብሔር ከዛ የሚጠቀመው ነገር የለም።
ብንሰማው የምንጠቀመው እኛ ነን ወገኖች፣ ብንከተለው የምንጠቀመው እኛ ነን። ብንታዘዘው የምንጠቀመው እኛ ነን። በረከት ይሆንልናል። ጌታ ይባረክ። ቃሉን ብትሰማ፣ ብትታዘዘው፣ ብትከተለው እነዚህ በረከቶች ይከተሉሃል ይላል እግዚአብሔር ቃል። ጌታ የተባረከ ይሁን። ሃሌሉያ። ጌታ ምን እንደተናገራችሁ አላውቅም። ዛሬ ግን እስቲ አንድ shift አድርጉ እስቲ፣ አመለካከት shift አድርጉ እስቲ። አያችሁ፣ ቀድሞ የሚያስፈልገን ቤት አይደለም። ቀድሞ የሚያስፈልገን ውሃ አይደለም፣ ምግብ አይደለም፣ ልብስ አይደለም፣ ስራ አይደለም። ቀድሞ የሚያስፈልገን አንድ ነገር ነው፣ እግዚአብሔር ነው። ጌታ ይባረክ። አሜን። እግዚአብሔር ከሌለ እነዚህ ሁሉ ነገሮች አይኖሩም። እግዚአብሔር ሲኖር ግን ጌታ ይባረክ፣ በተአምራት ያኖረናል። አሜን። ታስፈልገኛለህ እንለዋለን ጌታን። እስቲ ከዛሬ ቀን ጀምረን እስቲ እንወስን። እስቲ አንደኛ የምንጨነቅ ሰዎች፣ ለምድራዊ ነገር የምንጨነቅ፣ ለሕይወታችን የምንጨነቅ ሰዎች፣ መጽሐፍ ቅዱስ ጌታ ፊት ለፊት የተናገረ አትጨነቁ ነው።